ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 26 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የተለያዩ መረጃዎችን ይዣለሁ። ከባድ ውጊያ እየተደረገ ነው የሚገኘው። ይህንን ተከትሎ ዲሽቃና ሌሎች የቡድን መሳሪያዎች በፋኖ እጅ ገብተዋል። ወታደራዊ አመራሮችን ጨምሮ እንደዚሁ በውጊያው ላይ በመንግስት ወታደሮችን በፋኖ በኩልም ወታደራዊ ኪሳራ ደርሷል። ከዚህ ጋር በተያያዘ በተለያዩ አካባቢዎች ያለ የውሎ መረጃዎችን አሰናድቻለሁ፣ ወደ እናንተ የማደርስ ይሆናል። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በተለይ ሰሜን ወሎ በተለያዩ አካባቢዎች ያለውን ዝርዝር መረጃ በሰዓት አካትቻለሁ። ወደ ወለጋ የሚወስድን መረጃ አለ። እንደዚሁም ደግሞ በራያ ቀጠናም ህወሓት አዲስ ወታደራዊ መመሪያ አስተላልፏል። ከዚህ ጋር በተያያዘም ያሉ መረጃዎችን በዝርዝር አደርሳችኋለሁ። አጠቃላይ በሸዋም በጎንደርም በወሎ በጎጃም ያሉ የውሎ መረጃዎች ከግንባር መረጃዎች በሙሉ ተሰናድተዋል። እስከ መጨረሻው አብረው መቆየትና ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶችን ማድረስ ነው የሚጠበቅባችሁ። በዚህ በኩል ብዙ አስተያየቶችን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። እያደረሳችሁ ካሉ አስተያየቶች መካከል ስትራቴጂካዊ በሆኑ ጉዳዮች ላይ እንደዚሁ ጊዜ ወስዶ በፋኖ አንድነትና በፖለቲካዊ ምልከታዎች ላይ መስራት የበለጠ ጥሩ ይሆናል ከዕለታዊ መረጃዎችና ከክስተትና ከሁኔታዎች ባሻገር የሚሉ አስተያየቶችንም ተመልክቻለሁ። ወደፊት እንግዲህ እንግዶችን እየጋበዝኩ ጭምር በዚህ ጉዳይ ላይ እንዲናገሩ አድርጋለሁ። ወደ መረጃዎቹ ነው የምሄደው። እንግዲህ በተለያዩ አካባቢዎች በአሽከርካሪዎች ላይ የሚደርሱት እገታዎች፣ ግድያዎች፣ ሰቆቃዎች ተጠናክረው ቀጥለዋል። በዚህ በተለይ በተለያዩ መስመሮች በአማራ ክልል በተለይ በጨጭሆ፣ ደብረ ታቦር፣ ንፋስ መውጫ፣ አለም ሳጋ እንዲሁም ደግሞ ከአዲስ ዘመን ጎንደር፣ ከጎንደር መተማ፣ ከጎንደር ደባርቅ ባለው መንገድን ጨምሮ እንዲሁም ደግሞ ከጎንደር ሁመራ ባለው መንገድ እንዲሁም ደግሞ ከባህር ዳር በቢኮሎ ዳንግላ ባለው መንገድን ጨምሮ በተለያዩ አካባቢዎች እንግዲህ ከፍተኛ የሆነ በሹፌሮች ላይ እንግልት፣ ግድያዎች እየተፈጸሙ ነው የሚገኙት ደብረ ማርቆስ ደጀን ባለው መንገድ ጨምሮ። ከዚህ ባሻገር ከአማራ ባሻገር ደግሞ ከአዲስ አበባ ጨምሮ የሚያስወጡ ዋና ዋና መንገዶች በዋናነት ከአዲስ አበባ ወደ ጎንደር ጎጃም የሚወስደውን መንገድ ተከትሎ ሰላሌ አካባቢ በየቀኑ በሾፌሮች ላይ የሚፈጸመው ግፍና ሰቆቃ ቀጥሏል። እንደዚሁም ደግሞ ከአዲስ አበባ ወደ ጅቡቲ የሚወስደውን ዋናውን መንገድ ተከትሎ መተሐራ፣ ወለንጭቲና አካባቢው ያለው አጠቃላይ ሁኔታ ለሹፌሮች ሕይወት መጥፋት እንዲሁ ደግሞ በዕለት ወደ ዕለት እየተባባሰ ለሄደው አጠቃላይ ዝርፊያና እገታ እንግዲህ አስተዋጽኦ እያደረጉ ያሉ መስመሮችና መንገዶች ናቸው። ይህንን በተመለከተ በተለያዩ አካባቢዎች ዛሬም መረጃዎች እየወጡ ነው የሚገኙት። ከሰሜን ወሎ መቄት ወረዳ ወደ ጨጭሆ መግቢያ ደብረ ዘቢጥ አካባቢ ሶስት የቦቲ ተሽከርካሪዎች መቃጠላቸውን የአካባቢ መረጃ ምንጮች ገልጸዋል። የቦቲ ተሽከርካሪዎቹ ከጅቡቲ ነዳጅ ጭነው ከፍላቂት ወደ ንፋስ መውጫ ከተማ እንቅስቃሴ ሲያደርጉ ነው ሰሜን ወሎ ደብረ ዘቢጥ ወርቅ ዋሻ ተብሎ የሚጠራው አካባቢ ቃጠሎ የደረሰባቸው። አንዱ ዛሬ ነው ጉዳት የደረሰበት፣ ሁለቱ ትላንት እንደሆነ ነው መረጃዎቹ የሚያሳዩት። ጥቃቱ እንግዲህ ሙሉ በሙሉ ተሽከርካሪዎቹ ወድመዋል፣ ነዳጁም ተቃጥሏል። እንደዚሁም በአካባቢው ላይም ጭምር ብክለት አድርሷል። የሹፌሮች ተሽከርካሪዎች እገታና ማሰቃየት፣ መግደል፣ መዝረፍ፣ ንብረት ማውደምን ፈጽሞ እንግዲህ ሊቆም አልቻለም። ከዚህ ጋር በተያያዘ በተደጋጋሚ እንደሚባለው በተለይ በአማራ ክልል ውጊያ እየተደረገ ባለባቸው ቀጠናዎች ፋኖ በሚቆጣጠራቸው ቀጠናዎች ለሚደርስ በሾፌሮች ላይ እገታ፣ ግድያ እንዲሁም ደግሞ የንብረት ውድመት ፋኖ ኃላፊነቱን የሚወስድበት ሁኔታ ነው ያለው። አንድም በፋኖ ስም እየተንቀሳቀሱ ይህንን ቃጠሎና ዝርፊያ የሚፈጽሙ፣ ሁለትም ደግሞ ፋኖ በያዛቸው አካባቢዎች ደግሞ የማህበረሰቡን ደህንነት ከማስጠበቅ አንጻር በዚህ መንገድ ፋኖ ኃላፊነቱን የሚወስድ ሲሆን፣ በተለያዩ መንገዶች ደግሞ አገዛዙ በሚቆጣጠራቸው ከተሞችና አውራ ጎዳናዎች ደግሞ በተመሳሳይ እሱ ኃላፊነቱን የሚወስድ ይሆናል። ይህም እንግዲህ የህዝብን ደህንነት ከመጠበቅና ለጸጥታ ስራ የተሰማሩ የሚሊሻና የአድማ ብተና አባላት ጭምር እንዲሁም ደግሞ ሌሎች ተባባሪ ዘራፊዎች የሚፈጽሙትን ጉዳይ በተመለከተ ኃላፊነቱን መንግስት የሚወስድ ይሆናል። በሁለቱም በኩል ግን በአጠቃላይ በሚቆጣጠሯቸው ቀጠናዎች የሾፌሮች ዋስትና ሊጠበቅ ይገባል። በተደጋጋሚ የተቀረበ አስተያየት ነው። በተለይ ፋኖ እንግዲህ ከሚያደርገው የህልውና ትግል አንጻር ይሄ ድርጊት ፈጽሞ የወደፊት ጉዞውን አደጋ ላይ ሊጥል የሚችል ጉዳይ መሆኑ መጋለጥ አለበት። መንግስት የሚያደርገው ከሆነም ህዝቡ እንዲያውቀው ማድረግ እንዲሁም ደግሞ ይህን በሱስ የሚፈጽሙ ካሉ ደግሞ በተደጋጋሚ እርምጃ መውሰድ። ከዚህ ጋር በተያያዘ ሰሞኑን ደባርቅ ወገራ ባለው መንገድ የተወሰነ መሻሻል መመልከታቸውን አንድ ተሳፋሪ ዛሬ ገልጸውልኛል። ሰሞኑን በዚህ መስመር የቀለበት ጭምር ሳይቀር ከመቀነት ገንዘብ የሚወስዱ የነበሩ ዘራፊዎች ላይ እንደዚሁ እርምጃ ተወስዷል። ዛሬ እንደዚሁ በመተማ በቅማንት ተወላጆችን በማገት ተሰማርተው የነበሩ አጋቾችም እርምጃ ተወስዶባቸዋል በፋኖ። እነዚህ መሻሻሎች ጥሩ ቢሆኑም አሁንም ግን በሾፌሮች ላይ ያለው ሁኔታ እጅግ አሳሳቢ ነው የሆነው። በዚህ መንገድ እንግዲህ በተመሳሳይ መንግስት በሚቆጣጠራቸው ቀጠናዎች እና ፋኖ በሚቆጣጠራቸው ቀጠናዎች ሁለቱም ኃላፊነታቸው መወጣት አለባቸው። ባለፉት 2-4 ቀናት ብቻ በአማራ ክልል 8 በላይ የከባድ መኪና ሾፌሮች እገታ እንዲሁም ደግሞ የንብረት ውድመትና ግድያ ተፈጽሞባቸዋል። ከአዲስ ዘመን ጎንደር በሚወስደው መንገድ ጣራ ገዳምና አቅራቢው አርኖ ጋርኖ ተብሎ የሚጠራው አካባቢ፣ እንዲሁም ደግሞ ሰሜን ወሎ ወደ ጨጮሆ መግቢያ መቄት፣ ወርቋሻ እና ደብረዘቢጥ፣ እንዲሁም ደግሞ ከባህር ዳር ወደ ዳንግላ ቢኮሎ አካባቢ፣ በተመሳሳይ ከወረታ ባህር ዳር እንደዚሁ ጉማራ አካባቢ በአሽከርካሪዎች ላይ ግድያና እገታ ተፈጽሟል። እንግዲህ የንጹሐን ሕይወት የንጹሐንን ሀብት ንብረት መጠበቅ ግዴታ ነው የሚሆነው፣ የትግሉ ግዴታ ነው። ይህንን የሚያደርግ ከሆነ እንግዲህ የሚደግፈው ህዝብ ዋስትና እየሰጠው የሚሄድ ይሆናል። በተመሳሳይ በኦሮሚያ ክልል እንደዚሁ አዲስ አበባ ዙሪያ ከጫንጮ ወደ ምልኮጡሪ አቅራቢያ አንድ የከባድ መኪና ሾፌር ትናንትና ማለዳ ተገድሏል። የሶስት ልጆች አባት የሆነው አብዱል ከሪም ሸኩር ነው እዚህ አካባቢ የተገደለው። የከባድ መኪና አሽከርካሪ ነው። ከ20 ዓመታት በላይ ያሽከረከረ ነው። በተመሳሳይ ዛሬ መተሐራ ወለንጭቲ በትላንትና ማለት ነው እንደዚሁ አንድ የከባድ መኪና ሾፌር ተገድሏል። ረዳቱ ታግቶ ተወስዷል። የተገደለው ሾፌር በቅርቡ እንግዲህ በቤተ ክርስቲያን የጋብቻ ስነስርዓቱን የፈጸመ ገና የጫጉላና የሙሽርነት ጊዜውን እንኳ ያልጨረሰ ነው። ስራ ላይ እንዳለ የተገደለው ማለት ነው። በሹፌሮች ላይ የሚደርሰው ሰቆቃ እንግዲህ እየተባባሰ ነው። ሁሉም ጥበቃ ሊያደርግላቸው ይገባል፣ ዋስትና ሊሰጣቸው ይገባል። ያለነሱ እንግዲህ አንድም ነገር ከቦታ ቦታ ተንቀሳቅሶ መድረስ አይችልም። ሰሞኑን እንኳ በዚህ በምስራቅ ጎጃም በተለይ በሞጣ፣ ግንደወይን፣ ደብረ ወርቅና ቢቸና መስመር ያሉ ሾፌሮች አድማ መምታታቸውን ተከትሎ ከፍተኛ የሆነ የህዝብ ምሬት ነው ደርሶ የነበረው። በሀገር አቀፍ ደረጃ ሾፌሮች እንግዲህ አድማ እንደሚመቱ ነው እያስጠነቀቁ የሚገኙት። ወደ ሌሎች መረጃዎች ሲሄድ ወደ ራያ ቀጠና የሚወስደን መረጃ ነው የማስከትለው። በራያ ቀጠና የአላማጣ ከተማ ከንቲባ በህወሓት ሰሞኑን የተሾመው በትግረኛ ያስተላለፉት ንግግር ያስተላለፉት ጽሁፍ አለ። በተላለፈው ጽሁፍ እንግዲህ ተላላኪው የአማራ ብልጽግና ይዞት የነበረውን ኬላዎች መቆጣጠራቸውን የሚገልጽ ጽሁፍ ነው። ተላላኪው የአማራ ብልጽግና ይዞት የነበረውን የበር ተክላይ ኬላን ከዛሬ ነሐሴ 26 2017 ጀምሮ ጀግናው የህወሓት ሰራዊት ተቆጣጥሮታል ነው የሚለው ጽሁፉ። ትግራይ እያሸነፈች ነው፣ ትግራይ ታሸንፋለች የሚልም የትግረኛ መልእክት አስተላልፈዋል። እንግዲህ ከ2 ቀናት በፊት የትግራይ ህዝብ ጠላት የሆነው ኮማንድ ፖስት በአጭር ቀናት ጠራርገን እናስወጣዋለን፣ ለቀጣዩ ትግል ህዝቡ ግንባሩን ለመስጠት ይዘጋጅ የሚል ቅስቀሳ በአዲስ በተሾመው የዞኑ አስተዳዳሪ በኩል ከተደረገ በኋላ ነው ዛሬ አላማጣና አካባቢ የሚገኙ ኬላዎችን የተቆጣጠሯቸው። ይህንን ኬላ የህወሓት ታጣቂዎች ሲቆጣጠሩ ፌዴራል ፖሊስ ይህንን አካባቢ ለቆ ወጥቷል። የህወሓት ታጣቂዎች በብዛት ከበባ ማድረጋቸውን ተከትሎ ነው እንግዲህ ኬላውን ፌዴራል ፖሊስ ለቆ የወጣው፣ እነሱ እየተቆጣጠሩት። እንዲሁም በዚሁ ራያ አላማጣ ዋጃ ከተማ አንድ የህወሓት ታጣቂዎች መከላከያ ላይ አፈሙዝ ማዞራቸውን እንደዚሁ መረጃዎች ጠቁመዋል። አንድ የህወሓት ታጣቂ አንድ በመከላከያ አባል ድብደባ ተፈጽሞበት በሳንጃ ጆሮው ተቆርጦ ጥርሱ መውለቁን ተከትሎ በካምፑ ውስጥ የሚገኙ ትጥቅ ይዘው የነበሩ የህወሓት ታጣቂዎች ወደ መከላከያ ካምፕ በመምጣት አፈሙዝ አዙረዋል። እስካሁን ድረስ ውጥረት አለ። ትላንትና ረገብ ብሎ ቢሆንም የነበረ ቢሆንም ዛሬ ውጥረት አለ ነው የተባለው። ከዚህ ባሻገር እንደዚሁ በዚሁ በራያ ቀጠና ህወሓት አንድ መመሪያ አስተላልፏል ተብሏል። ሁሉም የራያ መግቢያ በሮች ወደ ትግራይ የሚያስገቡ በአስቸኳይ እንዲያዙ ነው ወታደራዊ መመሪያ የተሰጠው። ወታደራዊ መመሪያው ሁለት ጉዳዮች ያሰጋሉ በሚል ነው ይህንን ትዕዛዝ ያስተላለፈው ብለዋል የአካባቢ መረጃ ምንጮች። አንደኛ ሰሞኑን ከደቡባዊ ዞን አስተዳዳሪነት የተባረረው ሀፍቱ ኪሮስ በርካታ ሚሊሻዎችን ይዞ እንደዚሁ እንግዲህ ከማይጨው ከኮረም በመውጣት እየተንቀሳቀሱ ነው የሚገኙት። እነዚህ የሀብቱ ኪሮስ ሚሊሻዎች ጨርሰው በቁጥጥር ስር እስኪውሉ ድረስ ኬላዎችና መንገዶች እንዲዘጉ ተብሎ ትዕዛዝ ተላልፏል። ሁለተኛው ደግሞ ለሀብቱ ኪሮስ ሚሊሻ በእነሱ አገላለጽ አፋር ክልል የሚገኘው ሀራ መሬት ውስጥ ሰፍሬያለሁ የሚለው ከመጋሌ አካባቢ የትግራይ ሰላም ኃይሎች ለዚህ ኃይል ድጋፍ እንዳያደርግ መንገዱን ለመቁረጥና እንዳይገናኙ ለማድረግ ያለመ እንቅስቃሴ ነው እንዲደረግ የታዘዘው። ለዚህም ነው ፌዴራል ፖሊስና መከላከያ ይዟቸው የነበሩ ኬላዎችን የህወሓት ታጣቂዎች እየነጠቁ የሚገኙት።
ከዚህ ባሻገር እንደዚሁ ከማይጨው፣ ኮረም፣ መሆኒ፣ አለማጣ፣ ባላ የተውጣጡ ከ60 በላይ የሀገር ሽማግሌዎች ወደ አዲስ አበባ ሊያቀኑ መሆናቸውም ተሰምቷል። ይህንን የሰሙት የህወሓት ሰዎች እነዚህ ከአብይ አህመድና ከጌታቸው ረዳ ጋር ወደ አዲስ አበባ ለአቤቱታና እንዲሁም ደግሞ ለተለያዩ ጉዳዮች ንግግርና አቤቱታ ለማቅረብ የሚሄዱ ከሆነ እነሱ እንዳይሄዱ እንቅስቃሴያቸውን ባሉበት ማስቀረት ይገባል። ስለዚህ ሽማግሌዎቹም ከዚህ አካባቢ እንዳይወጡና ወደ አዲስ አበባ እንዳይሄዱ መንገዶች መዘጋት አለባቸው ተብሏል። በቁጥጥር ስር እንዲውሉ መውጫ መንገዶች ሁሉ እንዲዘጉ ታዟል። በዚህም መሰረት በጨርጨር ሰለዋ መውጫ ቦራ ተብሎ የሚጠራው አካባቢ ወደ አፋር የሚያስወጣው እንዲሁም ደግሞ ከኮረም ወደ ሰቆጣ እና በዛታ በኩል ወደ ላስታ የሚወስደው መንገድ፣ ከአለማጣ በቆቦና በታች በኩል ወደ ራያ ዞብል ከራያ ባላ የሚያስወጣው መንገድ ጨምሮ እንደዚሁም ደግሞ በመረዋ በኩል የሚያስወጡ መንገዶች ሽማግሌዎቹ እንዳይንቀሳቀሱ እንዲዘጉ ታዟል ነው የተባለው። ተጨማሪ እንግዲህ በራያ ቀጠና ተጽዕኖ ፈጣሪ የሚባሉ ወጣቶችን በቁጥጥር ስር እንዲውሉና ወደ መቀሌ ወደ ተዘጋጁ እስር ቤቶች እንዲጋዙ ተወስኗል። ሚሊሻዎችም ትጥቅ እንዲፈቱ አብሮ ተወስኗል ነው የተባለው። እንግዲህ በዚህ አካባቢ ያለው ውጥረት ይህንን ይመስላል፣ እየተባባሰ መምጣቱ ነው። ሌላው በትላንትናው ዕለት እንግዲህ ከአንድ የግል ቴሌቪዥን ጣቢያ ጋር ቃለ ምልልስ ያደረጉት የመከላከያ ሚኒስቴር የዓለም አቀፍ ግንኙነትና የትብብር ኃላፊ ሜጀር ጀነራል ተሾመ ገመቹ ያነሷቸው ጉዳዮች አሁን መነጋገሪያ ሆነዋል። በዚህ እንግዲህ በኤርትራ በኩል በትግረኛ የተጻፉ ጽሁፎች ድርጊቱን ንግግሩን እያወገዙ ነው የሚገኙት። እንግዲህ በጠዋቱ በቀረበው መረጃ በንግግራቸው ቀይ ባህርን በተመለከተ የተከፈለው ዋጋ ተከፍሎ ቀይ ባህርን እና አሰብን እንቆጣጠራለን ማለታቸው ይታወቃል። ይሄ ከዚህ ጋር በተያያዘ የተለያዩ ምላሾች እየተሰጡ ነው የሚገኙት። በንግግራቸውም እንደዚሁ ተጨማሪ ቃለ ምልልሶችን ማድረጋቸውን አሁን ጨርሰው ቃለ ምልልሱን የተከታተሉ የመረጃ ምንጮች እየገለጹ ነው የሚገኙት። በባህር ላይ የሚወነጨፉ ሚሳይሎች አዲስ አበባን ጨምሮ መላ ሀገሪቱን የሚያሰጓት መሆናቸውን እንደዚሁ ገልጸዋል። ስለዚህ ለሀገር አንድነት ሲባልና ለሀገር ደህንነት ሲባል በባህር ላይ ወታደራዊ ኃይል መገንባትና ወታደራዊ ኃይል ማቋቋም አስፈላጊ መሆኑን ተናግረዋል። ከዚህ አንጻር እንግዲህ የአሰብን ጉዳይ የባህር በር ጉዳይ በተመለከተ በዲፕሎማሲያዊ መንገድም የተከፈለው ዋጋ ተከፍሎም በአራት ምክንያቶች ይገባናል፣ አራት ማሳያና ማሳመኛ ምክንያቶች አሉን ነው የሚሉት። በዚህ መሰረት የአሰብ ወደብ ከኢትዮጵያ ጋር ያለውን ታሪካዊ ትስስር በማንሳት፣ ሁለተኛ የመልክዓ ምድራዊና የጂኦግራፊ አቀማመጥን ግምት ውስጥ በማስገባት፣ ሶስተኛ ዓለም አቀፍ ሕጎችን በማጣቀስ፣ አራተኛ ኢትዮጵያ ከባህር የሚወነጨፍ የባህር ጥቃት ስጋት ምክንያት በማድረግ የአሰብን ጉዳይ በዚህ በዲፕሎማሲያዊ መንገድ እናገኛለን። ለዚህም እየተንቀሳቀስ ነው። ሌሎች ሀገራቶች ለምን ዘገያችሁ እያሉን ነው። የሽግግር መንግስቱ ቡድን ነው ይህንን አሳልፎ የሰጠው የሚሉና ራስ ገዙ አሰብን እናስመልሳለን የሚል ንግግር ማድረጋቸው ነው እንግዲህ መረጃዎች የሚገልጹት። ከዚህ ጋር በተያያዘ የኤርትራ በዛሬው ዕለት በትላንትናው ዕለት ከግብፅ የሕክምና ቁሳቁሶችን ማግኘቷን ነው የግብፅ የውጭ ጉዳይ ሚኒስትር የገለጸው። ለኤርትራ የሕክምና ቁሳቁስ የተደረገው በግብፅ የትብብርና ልማት አጋርነት ኤጀንሲ በኩል መሆኑንም እንደዚሁ የግብፅ የውጭ ጉዳይ ሚኒስትር ገልጿል። ውጭ ጉዳይ ሚኒስትሩ የአስመራና የካይሮን እህታማችነትና ወዳጅነት የበለጠ ለማጠናከር ነው ይሄ እርዳታ የተደረገው፣ ወደፊትም ተጠናክሮ ይቀጥላል ነው ያሉት ሚኒስትሩ። እንግዲህ ይህንን በተመለከተ እንደዚሁ ከአሁን በፊትም የአስመራ የካይሮና የሞቃዲሾ የትብብር እንደዚሁ ቡድን መቋቋሙ ይታወቃል። እንዲሁም ግብፅን በተመለከተ የግብፅ የጸጥታ ልዑካን ቡድን ወደ ሞቃዲሾ መግባቱንም እንደዚሁ መረጃዎች ጠቁመዋል። በወታደራዊ ስምሪትና ሎጂስቲክ ዙሪያ እንዲሁም ደግሞ የሶማሊያን ወታደራዊ አቅም ለማጠናከርና ድጋፍን በተመለከተ እንዲሁም ደግሞ ከአፍሪካ የሰላም አስከባሪ ኃይል አሚሶም ጋር በተያያዘ የግብፅ ኃይል በዚህ ቀጠና ለሚኖረው ስምሪት አጠቃላይ ግምገማዎችና ወታደራዊ መረጃዎችን ለመሰብሰብ ወደ ሞቃዲሾ የገባው የግብፅ ጦር ነው። ይህን ጉዳይ በተመለከተ እንግዲህ ከ2 ቀናት በፊት በሞቃዲሾ የኢትዮጵያ አምባሳደር ሱሌማን ደደፎ በተለይ የግብፅን እንቅስቃሴ በተመለከተ አስተያየት ሰጥተው ነበረ። ለዛም እንግዲህ የግብፅ እንደዚሁ ባለስልጣናት ምላሽ መስጠታቸው ይታወቃል። ግብፅ በዚህ ቀጠና የሚኖራትን እንቅስቃሴ ኢትዮጵያ አትፈልገውም የሚል ምላሽ ነው የሰጡት። እነሱም እንግዲህ በተቃራኒው የኢትዮጵያን እንቅስቃሴ የማይፈልጉት መሆናቸው ይታወቃል። ወደ ግንባር መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ ወለጋ አካባቢም ከዚህ ጋር የተያያዘ መረጃ ነው ያለው።
ወለጋ ሆሮ ጉዱሩ ወለጋ ዞን አቢደንጎሮ ወረዳ ሎምጫ፣ ቱሉጋና፣ ጋሌሳ እንዲሁም ደግሞ ጊዳያና ወረዳ እንዶዴ፣ ሆማ፣ ጋሊሳ ተብሎ የሚጠሩ አካባቢዎች ውጊያዎች እየተደረጉ ነው የሚገኙት። በትናንት ጀምሮ በዚህ አካባቢ እየተደረገ ባለው ውጊያ ጋቸና ሲርና ሚሊሻ መከላከያ አባላት ላይ ከፍተኛ ጉዳት ደርሷል። ይህንን ተከትሎ ዛሬ ተጨማሪ ኃይል ወደ አካባቢው በብዛት ስምሪት ስለመውሰዱ ነው መረጃዎች እየገለጹ የሚገኙት። ሁለተኛ ቀኑን በያዘው በዚህ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በዝርዝርና በአሃዛዊ መረጃዎች አልታወቀም። ከዚህ ከሚደረገው ውጊያ ባሻገር በንጹሐን ላይም እንደዚሁ ጉዳት ደርሷል። ንጹሐን ጭፍጨፋ ተፈጽሞባቸዋል። በአካባቢው የሚኖሩ ከ22 በላይ ንጹሐን መጨፍጨፋቸውን ነው መረጃዎች የሚያሳዩት። እነዚህ እንግዲህ የአማራም የኦሮሞም ተወላጅ የሆኑ ንጹሐን ናቸው የተጨፈጨፉት። ከነዚህ መካከል ሼህ አብዱልቀድር፣ ሼህ በሽር፣ ሀያት ጀማል፣ ኢብራሂም፣ አብዱልዘሪቅ፣ ሐሰን ባከር፣ አሊ ጀዋር፣ አብዱል ሰላም፣ ነጃሽ፣ ውበት፣ አሚድ፣ የሱፍ አሊን ጨምሮ ከ22 በላይ ሰዎች በአካባቢው እንግዲህ ንጹሐን መገደላቸውን ነው መረጃዎች የሚያሳዩት። በጣም አሳዛኝ የሆነ እልቂት ነው በንጹሐን ላይ የደረሰው። ወደ ሌሎች መረጃዎች ሲሄድ ወደ ላስታ የሚወስደን መረጃ ነው የሚያስከትለው። በላስታ እንግዲህ ላለፉት 4 ቀናት ውጊያ እየተደረገ ነው የሚገኘው። ይህንን ተከትሎ በአካባቢው እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ያደረሰ ውጊያ ነው የተደረገው። በዚህ በቀጠለው ከባድ ውጊያ ከፍተኛ ወታደራዊ ኪሳራ ደርሷል። ከነሐሴ 2 ጀምሮ ባለፉት 4 ቀናት በቀጠለው ውጊያ በተለይ ዛሬ ከፍተኛ ወታደራዊ ኪሳራ ያደረሰው ውጊያ መደረጉን ነው መረጃዎች የሚጠቁሙት። በላስታ ቀጠና ብልባላ ቂርቆስ በተደረገው ውጊያ ባለፈው ቅዳሜ ማለት ነው በሶስት ቦታዎች ላይ እንደዚሁ ጉዳት ደርሷል። እነዚህ ሶስት ቦታዎች ፋኖ እንደገና መቆጣጠሩን ባለፈው ቅዳሜ ዕለት የሚገልጹት የመረጃ ምንጮች በትላንትናው ዕለትም እንደዚሁ ውጊያ ቀጥሎ ነበር። በዛሬው ዕለትም እንደዚሁ ውጊያ ቀጥሏል። ባለፈው ቅዳሜ በነበረው ውጊያ በትንሹ ከ24 በላይ መንግስት ወታደሮች ሙትና ቁስለኛ ሲሆኑ በፋኖ በኩል እንደዚሁ አራት ከባድና ቀላል የአካል ጉዳት ደርሶ ነበረ ተብሏል። ዛሬ ነሐሴ 26 2017 ማለዳ 12 ሰዓት ጀምሮ ወደ አካባቢው ቁስለኞችን ለማውጣት እንዲሁም ደግሞ ተጨማሪ ሽፋን እና ዘመቻ ለማድረግ እንዲሁም ደግሞ ሬሽን ለማቅረብ ወደ አካባቢው ከተንቀሳቀሰ የመንግስት ኃይል ጋር በተደረገ ውጊያ ከፍተኛ ጉዳት ደርሷል። በውጊያው እንግዲህ በውል ቁጥሩ ያልታወቀ የመንግስት ኃይል በተራራ ስር ተቆርጦ ቀርቶ በዚሁ በፋኖ ተይዟል። በርካታ ኃይል ነው የተባለው። በተለያዩ አቅጣጫዎች ውጊያ ተደርጎ ሞትና ቁስለኛ ሆነዋል። በፋኖ በመንግስት ኃይልም ጉዳት ደርሷል። የተያዘው የመንግስት ኃይል እንግዲህ አብዛኛው ተቆርጦ የተያዘው የመንግስት ኃይል የነፍስ ወከፍ መሳሪያዎችና ተተኳሾችም እንደዚሁ አብረው ተይዘዋል፣ ሬሽንም ጭምር። ዛሬ ቆረጣ ውስጥ የገባው ኃይል ቅዳሜ ዕለት በነበረው ውጊያ ጉዳት ለደረሰባቸው እንደዚሁ ተጨማሪ ሎጂስቲክ፣ ሕክምና እንዲሁም ደግሞ ቁስለኞችን ለማውጣት እየተንቀሳቀሰና የሽፋን ተኩስ እንዲሁ አዲስ ዘመቻም ተሰጥቶት ግዳጅ የተንቀሳቀሰ ኃይል ነው። በተለይ ጉዶበር፣ መረዝበር፣ ገንጂ፣ ብልባላ፣ ላልኪው ድረስ በተደረገው የ4 ቀናት ውጊያ ነው ጉዳት የደረሰው። የጉዳት መጠንን በተመለከተ አንድ የዓይን እማኝ በፋኖ በኩል ሰባት የሞት እና አራት ቀላልና ከባድ ቁስለኛ መመልከታቸውን፣ በመንግስት ኃይል በኩል ደግሞ በርካታ ወታደሮች ሙትና ቁስለኛ መሆናቸውን፣ በሁለት ኦራል ሙሉ ቁስለኞችና አስክሬኖች እንዲሁም ደግሞ በአንድ ፒካፕም በተመሳሳይ አስክሬን መነሳቱን ተመልክቻለሁ የሚሉት፣ በውጊያ በነበረባቸው አካባቢዎችም እንደዚሁ የጅምላ ቀብርም ተፈጽሟል ነው ያሉት። ይህንን በተመለከተ በፋኖ በኩል እንግዲህ አሃዛዊ መረጃዎችንም እያወጡ ነው የሚገኙት። የላስታ አሳምነው ኮር በዚህ ዘመቻ በርካታ የመንግስት ወታደሮች ላይ ጉዳት ማድረሱን ገልጿል። በአሃዛዊ መረጃዎች ወደ ሸዋ የሚወስደን ሌላ መረጃ ላስከትል። በሸዋ መኮይ ዙሪያ በተፈጸመ የፈንጅ ጥቃት ወታደራዊ ጉዳት ደርሷል። መኮይ ከተማ ለዘመቻ በተለያዩ አቅጣጫዎች እና ግንባሮች የተንቀሳቀሰ የመንግስት ኃይል ላይ ነው የደፈጣ ጥቃት እየተፈጸመው። ከመኮይ ከተማ በአፍሶ፣ በአጋምሳ፣ በጎድጓዴ፣ በባቡር መስመር፣ በአጋምሳ እንዲሁም በችግኝ ጣቢያ አካባቢ እንቅስቃሴ ላይ በነበረ የመንግስት ኃይል ላይ በተፈጸመ ድንገተኛ የደፈጣ ጥቃት ነው ጉዳት የደረሰው። ሙጎራ ተብሎ የሚጠራው ወንዝ እና ችግኝ ጣቢያ አካባቢ የደፈጣ ጥቃት የግንባር ውጊያዎችም ተደርገዋል። የፈንጅ ጥቃትም ተፈጽሟል። በዚህም ወታደራዊ ኪሳራ ደርሷል። በጥቃቱ ቁጥራቸው ያልታወቁ የመንግስት ወታደሮች እንደዚሁ ጉዳት አስተናግደዋል። ይህንን ተከትሎ በሞርተር በተፈጸመ ጥቃት በሰላማዊ ሰዎች ሀብት ንብረት ላይ ጉዳት ደርሷል። ይሄ ውጊያ የተቀሰቀሰው ፋኖ መኮይ ከተማ ድንገተኛ ተኩስ መክፈቱን ተከትሎ የፋኖ ይዞታዎች ናቸው በተባሉ አምስት አቅጣጫዎች የመንግስት ኃይል መንቀሳቀሱን ተከትሎ ነው የፈንጅና እንዲሁም ደግሞ የደፈጣ ጥቃቶች የተፈጸሙት። እንደዚሁ ወደ ሰሜን ወሎ የሚወስደን መረጃ ላስከትል። ሰሜን ወሎ ከላይ ከቀረበው የነዳጅ ቦቴዎች ጋር የተያያዘ ነው ይሄ መረጃ። በዚህ ቀጠና በተደረገ ውጊያ ድሽቃን ጨምሮ በፋኖ እጅ ሲገባ አንድ እንዲሁ ወታደራዊ አዛዥ እና ሌሎች የአድማ ብተና አባላት ሙትና ቁስለኛ መሆናቸውን ነው መረጃው የሚገልጸው። በሰሜን ወሎ መቄት ወረዳ ደብረ ዘቢጥ ልዩ ስሙ ወርቋሻ በተባለ ቦታ በተፈጸመ ጥቃት ከፍተኛ ወታደራዊ ኪሳራ ደርሷል። በጥቃቱ አንድ የአድማ ብተና አዛዥ እና 12 የአድማ ብተና አባላት ሙት፣ ቁስለኛ፣ ምርኮኛ ሆነዋል። መሳሪያን በተመለከተ አንድ ዲሽቃ እና 8 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ይሄ ጥቃት የተፈጸመው እንግዲህ ከላይ በነዳጅ ቦቲ ጋር በተያያዘ በነዳጅ ቦቲ ላይ ጥቃት መፈጸሙን ተከትሎ ይህንን ለማስቆም የመጣ ተወርዋሪ አድማ ብተና ኃይል ነዳጁን እየቀዳ በነበረበት ሰዓት በተፈጸመ ድንገተኛ ጥቃት ነው ይሄ ጉዳት እየደረሰው። የተሽከርካሪውን በተመለከተ መረጃውን የጠየኳቸው የመረጃ ምንጮች ተሽከርካሪው እንዲቆም ፋኖ በሚቆጣጠረው ወርቋሻ ኬላ ላይ ሲጠየቅ የአድማ ብተና ኃላፊ እንዳልፍ አዞኛል በሚል ረግጦ ለማለፍ ሲሞክር ፋኖ በተሽከርካሪው ላይ እርምጃ መውሰዱን ነው እየገለጹት። ምንም እንኳ እንግዲህ በተሽከርካሪ ላይ የሚፈጸም እርምጃ ተቀባይነት ባይኖረውም መረጃውን በዚህ መልክ ይፋ አድርገው ኃላፊነትም ወስደዋል። በዚህ መንገድ እንግዲህ በተሽከርካሪውን የነዳጅ ቦቴውን ለመታደግ የመጡ የአድማ ብተና አባላት ላይ ነው ደፈጣ ጥቃት እንዲሁም ደግሞ የከበባ ጥቃት ተፈጽሞ ሙትና ምርኮኛ የሆኑት። እንግዲህ ይህን ኦፕሬሽን የተመራው በአካባቢ በሚንቀሳቀስ ፋኖ መምህር መኩሪያው አጋዥ ሻለቃ እንደሆነ በላስታ አሳምነው ኮር የወጣ መረጃና የአካባቢ ዓይን እማኞች ይህንን ገልጸዋል። ይህ ቦታ እንግዲህ ጨጭሆ ተብሎ ከሚጠራው ቦታ በ4 እና በ5 ኪሎ ሜትር ርቀት ላይ የሚገኝ ቦታ እንደሆነ ነው መረጃዎቹ የሚጠቁሙት። ወደ ራያ ቆቦ ስንሄድ ራያ ቆቦ አቅራቢያ ፈንቴ ኪዳነ ምሕረት ተብሎ የሚጠራው አካባቢ ረፋድ የነበረው ውጊያ ከግማሽ ቀን ወይ ደግሞ እኩለ ቀን ጀምሮ መቆሙን ነው የመረጃ ምንጮች የገለጹት። ጠዋት በነበረው በዚህ አካባቢ ውጊያ የደረሰው ጉዳት አልታወቀም። እንደዚሁም ቆቦ ከተማን ጨምሮ ሮቢት፣ አራዶም እና አካባቢ ያለው ውጥረትም እስካሁን ድረስ እንደቀጠለ ነው ተብሏል። ወደ ደብረ ማርቆስ ስንሄድ ደብረ ማርቆስ ከተማ ዙሪያ ዳሊጋው ዮሐንስ በሚገኝ የሚሊሻና የአድማ ብተና ካምፕ ላይ በተፈጸመው ጥቃት የሚሊሻና የአድማ ብተና አባላት ሙትና ቁስለኛ መሆናቸውን የመረጃ ምንጮች ገልጸዋል። በተለይ እንደ ፋኖ የመረጃ ምንጮች ከሆነ ሌሊት 9 ሰዓት በተፈጸመው ድንገተኛ ጥቃት በትንሹ 17 በላይ የአድማ ብተና የሚሊሻ አባላት ሙትና ቁስለኛ ሆነዋል። ቁስለኞቹ በደብረ ማርቆስ የተለያዩ የሕክምና ጣቢያዎች ሕክምና እየተከታተሉ ይገኛሉ ነው ያሉት። እንግዲህ ከአካባቢው የወጣ መረጃ ነው። በዚህ በጎጃም ቀጠና እንግዲህ ዘመቻ ሰማዕታትን ተከትሎ በተለያዩ አካባቢዎች ውጊያዎች እየተደረጉ ነው የሚገኙት። በትላንትናው ዕለት በጃዊ፣ በዳንግላ ዙሪያ፣ በምስራቅ ጎጃም ባሶሊበን ጨምሮ አዋበር እና በተለያዩ አካባቢዎች ውጊያዎችና ዘመቻዎች እየተደረጉ ይገኛሉ። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ።